መጽሐፈ ኢያሱ ምዕራፍ 8። የጋይ ከተማ ተደመሰሰ። ከዚያም እግዚአብሔር ኢያሱን እንዲህ አለው፣ አትፍራ፣ አትደንግጥ። ሰራዊቱን ሁሉ ይዘህ በመውጣት ጋይን ውጋ። የጋይን ንጉሥ፣ ሕዝቡን፣ ከተማውንና ምድሩን አሳልፌ በእጅህ ሰጥቼሃለሁና በኢያሪኮና በንጉሷ ላይ ያደረግከውንም ሁሉ በጋይና በንጉሷ ላይ ትደግመዋለህ። በዚህ ጊዜ ግን ምርኮውንና ከብቱን ለራሳችሁ ታደርጉታላችሁ። ታዲያ ከከተማይቱ በስተጀርባ የደፈጣ ጦር አዘጋጅ። ስለዚህ ኢያሱና ሰራዊቱ በሙሉ ጋይን ለመውጋት ወጡ። ኢያሱም ምርጥ ከሆኑት ተዋጊዎቹ 30,000 ጦር አዘጋጅቶ በሌሊት ላካቸው። እንዲህ የሚል ትእዛዝም ሰጣቸው፦ እነሆ ከከተማይቱ በስተጀርባ ታደፍጣላችሁ፣ ከከተማይቱ አትራቁ። ሁላችሁም ነቅታችሁ ተጠባበቁ። እኔና አብረውኝ ያሉት ሁሉ ወደ ከተማይቱ እንጠጋለን። ሰዎቹ ከዚህ በፊት እንዳደረጉት ሊወጉን ወደኛ ሲመጡ እኛ ደግሞ እንሸሻለን። እነርሱም ከዚህ ቀደም እንዳደረጉት አሁንም ከኛ በመሸሽ ላይ ናቸው በማለት ከከተማይቱ እስክናርቃቸው ድረስ ይከታተሉናል። በዚህ ሁኔታ እኛም እንሸሻለን። እናንተም ከተደበቃችሁበት ትወጡና ከተማይቱን ትይዛላችሁ። አምላካችሁ እግዚአብሔር ከተማይቱን በእጃችሁ አሳልፎ ይሰጣችኋልና። ከተማይቱን ስትይዙም በእሳት አቃጥሏት፣ እግዚአብሔር ያዘዘውንም አድርጉ። እነሆ አዛችኋለሁ። ከዚያም ኢያሱ ሰዎቹን ላካቸው። እነርሱም ሄደው ከጋይ በስተ ምዕራብ በቤቴልና በጋይ መካከል ባለው ቦታ አደፈጡ። ኢያሱ ግን እዚያው ከሕዝቡ ጋር አደረ። በማግስቱ ጠዋት ኢያሱ ማልዶ በመነሳት ወንዶቹን ሰበሰበ። እርሱና የእስራኤል አለቆችም ከፊት ሆነው እየመሯቸው ወደ ጋይ ወጡ። ከእርሱ ጋር የነበሩትም ተዋጊዎች በሙሉ ወጥተው ወደ ከተማይቱ በመጠጋት ከፊት ለፊቷ ደረሱ። ከዚያም ከጋይ በስተ ሰሜን መካከል ካለው ሸለቆ ማዶ ሰፈሩ። ኢያሱ ቀደም ብሎ 5,000 ሰው ያህል በመውሰድ ከከተማይቱ በስተ ምዕራብ በቤቴልና በጋይ መካከል እንዲያደፍጡ አድርጎ ነበር። ከከተማይቱ በስተ ሰሜን የነበሩትንም ከከተማይቱ በስተ ምዕራብ የሸመቁትንም ወታደሮች ሁሉ ስፍራ ስፍራቸውን እንዲይዙ አደረጋቸው። በዚያችም ሌሊት ኢያሱ ወደ ሸለቆ ሄደ። የጋይ ንጉሥ ይህን ባየ ጊዜ እርሱና የከተማይቱ ወንዶች ሁሉ ማልደው በመገስገስ እስራኤልን ለመውጋት ከዓረባ ፊት ለፊት ወደሚገኘው ስፍራ መጡ። ንጉሡ ግን ከከተማይቱ በስተጀርባ የደፈጠ ኃይል የሚጠባበቀው መሆኑን አያውቅም ነበር። ኢያሱና እስራኤል በሙሉ ድል የተመቱ መስለው በመታየት ወደ ምድረ በዳው ሸሹ። የጋይ ሰዎች በሙሉ እንዲያሳድዷቸው ተጠሩ። ኢያሱንም አሳደዱት። በዚህ ሁኔታም የጋይ ሰዎች ከከተማይቱ እንዲርቁ ተደረገ። እስራኤልን ለማሳደድ ከጋይና ከቤቴል ያልወጣ ወንድ አልነበረም። ከተማይቱንም ከፍተው ትተው እስራኤልን ማሳደድ ያዙ። እግዚአብሔርም ኢያሱን ከተማይቱን በእጅህ አሳልፌ እሰጥሃለሁ፣ የያዝኸውን ጦር ወደ ጋይ አነጣጥር አለው። ኢያሱም ጦሩን ወደ ጋይ አነጣጠረ። ይህን እንዳደረገም ያደፈጡት ሰዎች ከተደበቁበት ስፍራ በፍጥነት ወጥተው ወደፊት ሮጡ። ገብተው ከተማይቱን ያዟት፣ ወዲያውኑም በእሳት አቃጠሏት። የጋይ ሰዎች ወደ ኋላ ዞረው ሲመለከቱ የከተማይቱ ጢስ ወደ ሰማይ ሲወጣ አዩ። ወደ ምድረ በዳ ይሸሹ የነበሩት እስራኤላውያን ፊታቸውን ስላዞሩባቸውም በየትኛውም በኩል ማምለጫ መንገድ አልነበራቸውም። ኢያሱና እስራኤል ሁሉ ያደፈጠው ጦር ከተማይቱን መያዙን ጢሱ ወደ ላይ መውጣቱን ሲያዩ ወደ ኋላ ተመልሰው በጋይ ሰዎች ላይ አደጋ ጣሉባቸው። ያደፈጡትም ሰዎች እንደዚሁ ከከተማይቱ ወጥተው መጡባቸው። ስለዚህ እስራኤላውያን በዚያም በዚህም ስለከበቧቸው የጋይን ሰዎች ከመካከል አደረጓቸው። እስራኤላውያንም ሰዎቹን ፈጇቸው፣ አንድ እንኳ የተረፈ ወይም ያመለጠ አልነበረም። ነገር ግን የጋይን ንጉሥ ከነ ሕይወቱ ይዘው ወደ ኢያሱ አመጡት። እስራኤላውያን የጋይን ወንዶች ሁሉ ባሳደዷቸው ሜዳና ምድረ በዳ ከጨረሷቸው እና እያንዳንዳቸውንም በሰይፍ ከፈጁ በኋላ ወደ ከተማይቱ ተመልሰው በዚያ ያገኙትን ሁሉ ገደሉ። በዚያች ዕለት የጋይ ሰዎች ሁሉ አለቁ። የወንዶቹና የሴቶችን ብዛት 12,000 ነበር። ኢያሱ በጋይ የሚኖሩትን ሰዎች ሁሉ ፈጽሞ እስኪያጠፋቸው ድረስ ጦር ያነጣጠረባትን እጁን አላጠፈም ነበር። እስራኤላውያንም እግዚአብሔር ኢያሱን ባዘዘው መሠረት በከተማይቱ ያገኙትን እንስሳትና ምርኮ ብቻ ለራሳቸው አደረጉ። ስለዚህ ኢያሱ ጋይን አቃጠላት፣ እስከ ዛሬ ድረስ እንደሚታየውም ለዘላለም የአመድ ቁልልና ባድማ አደረጋት። የጋይንም ንጉሥ በዛፍ ላይ ሰቀለው።
ሬሳውንም እስኪመሽ ድረስ እዚያው እንዳለ ተወው። ፀሐይ ስትጠልቅም ኢያሱ ሬሳውን እንዲያወርዱትና በከተማው በር ላይ እንዲጥሉ ታዘዘ። የትልልቅ ድንጋይ ቁልልም ከመሩበት። ይህም እስከ ዛሬ ድረስ እዚያው ይገኛል። ቃል ኪዳኑ በጌባል ተራራ ታደሰ። ከዚያም ኢያሱ በጌባል ተራራ ላይ ለእስራኤል አምላክ ለእግዚአብሔር መሠዊያን ሠራ። መሠዊያውንም የሠራው የእግዚአብሔር ባሪያ ሙሴ እስራኤላውያንን ባዘዛቸው መሠረት ሲሆን፣ ይህንም የሠራው በሙሴ የሕግ መጽሐፍ እንደተጻፈው ባልተጠረበና የብረት መሣሪያ ባልነካው ድንጋይ ነው። በዚህም ላይ የሚቃጠል መሥዋዕት አቀረቡ፣ የኅብረት መሥዋዕትም ሰዉ። ኢያሱም ሙሴ የጻፈውን የሕግ መጽሐፍ እስራኤላውያን እያዩ በድንጋዮች ላይ ቀረጸው። እስራኤል በሙሉ መጻተኛውም ሆነ ተወላጁ፣ ሽማግሌዎቻቸውም ሆኑ ሹማምንቶቻቸው፣ እንዲሁም ዳኞቻቸው የእግዚአብሔርን የቃል ኪዳን ታቦት ወደ ተሸከሙት ሌዋውያን ካህናት ፊታቸውን አዙረው በታቦቱ ግራና ቀኝ ቆመው ነበር። የእግዚአብሔር ባሪያ ሙሴ የእስራኤልን ሕዝብ እንዲባርኩ መመሪያ በሰጠ ጊዜ አስቀድሞ ባዘዘው መሠረት ግማሹ ሕዝብ በገሪዛን ተራራ፣ ግማሹ ደግሞ በጌባል ተራራ ፊት ለፊት ቆመ። ከዚህ በኋላ ኢያሱ የሕጉን ቃላት በሙሉ ማለትም በረከቱንና መርገሙን ሁሉ ልክ በሕጉ መጽሐፍ እንደተጻፈው አነበበ። ኢያሱ በመላው የእስራኤል ጉባኤ ፊት ሴቶች፣ ሕፃናትና በመካከላቸው የኖሩ መጻተኞች ባሉበት ያነበበው አንድም ሳይቀር ሙሴ ያዘዘውን ቃል ሙሉ በሙሉ ነበር።